ፕሮፌሰር መረራ ጉዲና ኢህአዴግ ኢትዮጵያን አጥፍቶ እንዲጠፋ አንፈልግም ሲሉ ተናገሩ። ፕሮፌሰሩ አያይዞም እሬቻም ሆነ ሌሎች በዓላትን በጋራ ማክበርን መልመድ አለብን ሲሉ ከጊዮን መጽሔት ጋር በነበራቸው ቆይታ ላይ አስታውቋል። ከኢህአዴግ የምንጠብቀው ተዋህደ አልተዋህደ የሚለውን ሳይሆን ሀገሪቱን ወደ ዲሞክራሲያዊ ስርዓት ተሸጋግራ ነፃና ፍትሐዊ ምርጫ እንድታካሄድ ነው የሚሉት ፕሮፌሰር መራራ ከዛ በተረፈ ግን ኢህአዴግ ኢትዮጵያን አጥፍቶ እንዲጠፋ አንፈልግም ብለዋል። የጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር እየሰራ ያለው የለውጥ ስራ አመርቂ አይደለም የሚሉት ፕሮፌሰሩ የኦሮሞ ፓርቲዎችን አንድነት ያስፈለገው ለዚህ መሆኑን ያስረዳሉ። ከሰሞኑን በኦሮሚያ የፖለቲካ ፓርቲዎች ዘንድ የተደረሰው ስምምነትም በኦሮሞ ሕዝብ መሰረታዊ ችግሮች ላይ ከመጠላለፍ ይልቅ መቻቻልን ባደረገ ፖለቲካዊ መንገድ አብረው ለመስራት ከስምምነት ላይ የደረሱበት እንደነበረም ጠቁመዋል። የመግባቢያ ሰነዱ በኦሮሞ ሕዝብ ትግል ላይ ሰፊ ድርሻ ሲጫወቱ የነበሩ አካላትና የፖለቲካ ፓርቲዎች እንደፈረሙት የተናገሩት ፕሮፌሰር መራራ ስምምነቱ በኦሮሞ ሕዝብ መሰረታዊ ችግሮች ተብለው በተለያዩ 15 ነጥቦች ላይ አተኩሮ እንደሚሰራም ተናግሯል። ከዚህ ቀደም አቶ ለማ መገርሳ የክልሉ ፕሬዝዳንት በነበሩበት ወቅት በተመሳሳይ እንደዚህ አይነት ስምምነቶች እንደነበሩ የጠቆሙት ፕሮፌሰር መራራ ይህኛው ስምምነትን ለየት የሚያደርገው መግባባት ላይ እስኪደረስ ድረስ 6 ወራትን የፈጀ ድርድር የተደረገበት በመሆኑ ነው ብለውታል። በቀጣይም ፓርቲዎቹ ተከታታይ ውይይቶችን ለማድረግ የሚያስችላቸውን የመሪዎች ጉባኤን የመረጠ ሲሆን ለዚህም ጉባኤ የመነጋገሪያ ሰነዶችን እያወጣ የሚያቀርብ 5 አባላት ያሉትን አስተዳዳሪ ኮሚቴም ተዋቅሯል። ይህ የኦሮሞ ፓርቲዎች በጋራ የመስራት ሰነድ በቅርቡ ሁሉንም ፓርቲዎች ያዋህዳቸዋል ተብሎ ከጊዮን መጽሔት ለቀረበላቸው ጥያቄም ሲመልሱም በስምምነቱ ውስጥ ያሉ ፓርቲዎች አሁን ባሉበት ሁኔታ ወደ ውህደት ይሄዳሉ ለማለት ይከብዳል። ነገር ግን በስምምነት ውህደትን መፈጸም የሚፈልጉ ካሉ የሚያግዳቸው አንዳች ነገር እንደሌለ ጠቁመዋል። የኢሬቻ በዓል ባህላዊ ሆኖ ሳለ የፖለቲካ አመራሮች ግን ለፖለቲካ ፍጆታ አውለውታል ተብሎ ለቀረበላቸው ጥያቄ ሲመልሱም እኔ ለኢትዮጵያ ሕዝብ ማስተላልፈው መልእክት ከመፎካከር ወጥተን ኢሬቻንም ሆነ ሌሎች በዓላትን በጋራ ማክበር መልመድ እንዳለብን ነው ሲሉ መልሷል። አያይዞም ሁሉም ኢትዮጵያዊ አንዱ የሌላውን በዓል እያከበረ እንኳን አደረሰ ካላለው በስተቀር የምንፈልገውን ኢትዮጵያዊ አንድነት ሊመጣ አይችልም ብለዋል። ኢሬቻ ከሃይማኖት ጋር ያለው ልዩነት እምብዛም ነው የሚሉ ፕሮፌሰር መራራ ለአብነትም እሳቸው ያደጉበትን አካባቢ ያነሳሉ። እኔ የተወለድኩት የኦርቶዶክስ ማህበረሰብ በሚበዛበት አካባቢ ነው። ያን ያክል ሃይማኖታቸውን ባያጠብቁም ጥምቀትንም ያከብራሉ፣ በኢሬቻ ላይ የሚተገበረውንም ያከናውናሉ ብለዋል። በዚህም መሰረት ሁሉም የኦሮሞ ማህበረሰብ የኢሬቻ ባህል አብሮት ያደገ ስለሆነ ከሃይማኖቱ ጋር የሚጋጭበት አይደለም ብለውታል። የቀጣዩ ሀገራዊ ምርጫን በተያዘለት ወቅት መካሄድ አለበት የሚሉት ፕሮፌሰር መራራ ይህ የፓርቲያቸው አቋም እንደሆነም ያስረዳሉ። በኦሮሚያ ክልል በጉጂና ቦረና ሰፊ ማዋከብና እስራት አለ። በአጠቃላይ በክልሉ በርከት ያሉ ፖለቲካዊ ቀውሶች አሉ። እነዚህ ችግሮችን ለመፍታት እንደ ኦፌኮ መፍትሄ አድርገን የምናቀርበው አንድና አንድ ምርጫ ነው ብለዋል። ነገር ግን ምርጫው በተያዘለት ጊዜ ካልተካሄደ አጉል ነገር ተከስቶ ሀገሪቷን ዋጋ ሊያስከፍላት እንደሚችል ያላቸውን እምነት ጠቁመዋል።